አንድ ቀን ሙሉ ታሪኬን እነግራችሁ ይሆናል። ነገር ግን አስቸጋሪ ጊዜዎቼን በፈገግታ እንዴት እንዳለፍኳቸው አትጠይቁኝ።
በመጀመሪያ በደንብ በደንብ copy link፣ share፣ like አድርጉት። እንዲሁም ቪዲዮን እስከ መጨረሻ በማዳመጥ እናንተም የራሳችሁን ሀሳብ አስተያየት አስቀምጡ። የተንቢ እየተናገረች ያለችው ነገር እዚህ ጋር በጣም ብዙዎቻችሁ አስቋችኋል ማለት ነው። እኔ ግን አላሳቀኝም። በጣም ይገርማችኋል ማለት ነው። እንዲሁም ወይም የሌሊት ልብስ አያውቅም። Okay፣ የገጠር ሰዎች በጣም ብዙ ጊዜ ያው ይሄን ነገር አያውቁትም ማለት ነው። እና ግን ምንድን ነው ከነሱ ያለማወቅ ይልቅ የተንቢ ማሀይብነት ነው እኔ ያየሁት ማለት ነው። ከዚህ በፊት ተናግሬዋለሁ። የሚያምርብሽ ስራሽ ላይ ነው። ስራሽ ላይ ሆነሽ ብቻ ነኝ ማለት ነው። አንቺ እንደዚህ ወሬ ምናምን እንደዚህ አያምርብሽም። ሲጀመር ሲያስጠላብሽ አስመሳይ እንዴ! አንቺ ቁጭ ብለሽ አይተሻል ሲጀመር ማለት ነው። ልክ ቁጭ ብሎ እንዳየ ሰው ነው የምታወራው። ሰው እኮ የውሸት አይነት ራሱ አለ። እንዲህ ቀፋፊ ውሸት ሲያስጠላ እንዲሁ ግርም ይለኛል። እናንተ ሰዎች ማለት ነው፣ አንዳንድ ትልልቅ ሚዲያ ያላችሁ ሰዎች ማለት ነው። እንዲሁ እግዚአብሔር እንዲህ ግርም የሚለኝ በራሳችሁ ጊዜ ነው የምትዋረዱት። ትቀላላችሁ በጣም ማለት ነው። እና ደግሞ እኮ ማንም አቅልሏችሁ አይደለም፣ በገዛ እጃችሁ አፋችሁ ያቃላችኋል። የእሷ ቅሌት ነው፣ የተንቢ ቅሌት ነው ይታየኝ እዚህ ጋር ማለት ነው። አጠገቤ ወንድ ስለነበር ምናምን አለች፣ እሷ ስለሄደ እያወራሽ ያለሽው እኮ ሚዲያ ላይ ነው ማለት ነው። ሙሉ ብዙ ወንዶች የሚሰሙበት ማለት ነው። ሲቀጥል ደግሞ ምንድን ነው ይሄ ቁጭ ብለሽ ያየሽ እዛው የኖርሽ ወይም ደግሞ ድብቅ ካሜራ ያስቀመጥሽ ሁላ ነው የሚመስለው ማለት ነው። ያንቺ ማሀይብነት ነው የተረዳሁት ማለት ነው። ይሄ እኮ የታወቀ ነው። ብዙ ጊዜ የገጠር ሰዎች ወይም ደግሞ የማያውቁ ሰዎች ይኖራሉ። ግን ያ ምንድን ነው ነገሩን በግልጽ ያለማስተማሪያው ነገር ጉዳይ ነው እንጂ በጣም የወጣና የድሮውም ያው ባህላዊ ነገሩም ደግሞ እንደገናም ደግሞ ዘመናዊ ነገሩም ደግሞ እንዳለ ሆኖ ያንን ነገር የሚያያይዝና ያንን ነገር የሚያስተምር ነገር ስለሌለ ነው እንጂ እኮ ምንድን ነው ይሄ እኮ ባሏ ነው እኮ ማለት ነው። አይደለም ለብሳ የሌሊት ልብስ ወይም የአልጋ ልብስ ለብሳ አይደለም ቀርቶ ማለት ነው። ማለት ራቆቷን ብትመጣ ባሏ ነው ማለት ነው። እንኳን ሌላ ቀርቶ ማለት ነው። እና ግን ያው ሊፈጠር ይችላል። አሁን እሷ ባካበደችው እና እሷ በተናገረችው ልክ ግን ሊሆን አይችልም ማለት ነው። ይህ ወሬ ስማ ወልድ ስታስጠላ በማርያም ይች ማስተማር ከቻልሽ አንቺ ማስተማር ነው በቃ ለማያውቁት ማለት ነው። ለምን ባህላዊ ነገሩ እንዳለ ሆኖ ደግሞ ዘመናዊ ነገር ደግሞ መኖር አለበት ያንን ነገር ማለት ነው እንጂ እኮ በባህላዊ መንገድ እኮ ከሄድን እንኳን ሌላ ቀርቶ ብዙ ጊዜ የገጠር ሰዎች even ከባላቸው ጋር እንኳን አብረው እየተኙ ራሱ ከዛ በኋላ ሲነጋ እሱን የማያዩበት አጋጣሚ ሁላ አለ አይደል እንዴ? ይህንን ባህል ሁላ አለ። ግን አንዳንዴ ዘመናዊ ነገሮችም መኖር አለባቸው። በጣም ሳይወጣ በጣም ጋጠወጥ የሆነ ነገር መሆን አሁን አንቺ እንዳወራሽው ማለት ነው እንደዛ መሆን ሳይሆን ባህላዊም ነገር እንዲገባው ዘመናዊም ነገር እንዳለ ሆኖ ማስተማር ካለብሽ ማስተማር ነው እንጂ እዚህ ጋር መጥተሽ ከዛ እንደዚህ ሆነ፣ ከዛ እንደዚህ ሆነ እንደ ልክ ደግሞ ቁጭ ብሎ እንዳየ ሰው ማለት ነው። እና አትቅፈፉ እዚህ እየመጣችሁ ማለት ነው። የሆነ በአንደበታችሁ አትርከሱ ማለት ቦታ አላችሁ፣ ትልቅ ቦታ አላችሁ፣ ትልቅ social media ናችሁ። ምንድን ነው ሰው እንደዚህ ሰው ሳያቀለው ሰው አክብሮ እየተከተለው ሰው በራሱ አንደበት መቅለል? በስመ አብ እንዲህ ውርድ እኮ ነው የምትሉት ማለት ነው። እንዲህ ውርድ የወረዳችሁ የምር እኔ ከነሱ ያለማወቅ ወይም ደነገጠ ካለችው ሰውዬ ካለማወቅ ይልቅ የእሷ መሀይብነት ነው የገረመኝ እዚህ ጋር ማለት ነው። የተንቢ ዝቃጭነት ኸላስ አንቺ ዘመናዊ ሁኛ በቃ አንቺ ዘመናዊ ሆነሽ ወይም የባህላዊ ነገሩ እንዳለ ሆኖ እዚህ ጋር ማስተማር መቻል እና እንደዚህ ወይም ደግሞ ያ የሰማሽውን ነገር ወይም ደግሞ እንዳየና እዛ ካሜራ እንዳስቀመጠ ሆነሽ ከማውራት ይልቅ አንቺ ማንነታቸውን እንትሳቴ እዚህ ጋር አንቺ ማንነታቸውን ባትገልጭም እዚህ ጋር ስትናገሪ ይህንን ታሪክ የሚያውቅ ወይም ደግሞ ሊያውቁ ይችላል። ሰዎቹን ለማዋረድ ነው ምንድን ነው አንቺ ራስሽ ፍላጎትሽ የሰውን እንትን ገመና አምጥቶ እዚች መለፍለፍ? ግን እዚህ ጋር በምንም ይሁን የሆነ ልንማርባቸው የሚገቡ ጉዳዮች አሉ። ያንን ልንማርባቸው የሰማናቸው ጉዳዮች አምጥተን ለሌላው ትምህርት እንዲሆን ይሄ እኮ እንደዚህ ይፈጠራል፣ ምሳሌ እኮ እንደዚህ የማያውቅ ሰው ይኖራል፣ ይሄ እኮ እንደዚህ ነው ብሎ ያንን ነገር እንድንማርበት ማስተማር መቻል ነው ማለት ነው። የሰማናቸውን ነገር ሌላ ሰዎች እንዲጠቀምባቸው ማስተማር መቻል፣ ማስተላለፍ መቻል እንጂ እንዲሆነ እኮ ይህ ከዛ በኋላ እንዲሆነ አይደለም።
እንደዛ አይደለም ማለት ነው። ግን እያንዳንዱ የሰማናቸው ነገሮች፣ እያንዳንዱ የምንሰማቸው የምናሳልፋቸው ነገሮች ወይም የገጠሙን ነገሮችን ያንን ምን ያስተምራል፣ ለሌሎች አስተማሪ ስለሚሆን ያንን የበፊቱንም አያይዞ ባህላዊንም ዘመናዊም ነገር አያይዞ ግን ሁሉንም ባለቀቀ መልኩ፣ ሁሉንም በሚያካትት መልኩ ያ የሰማሁት ነገር ለሌሎች እንዲማሩበት ማስተማር መቻል ነው እንግዲህ ዘመናዊነት ማለት ነው እንጂ እዚህ ጋር አሁን አንቺ በአንቺ ቤት ዘመናዊ ሆነሽ የሆነ እየሳቅሽ ነው። አሁን እዚህ ጋር በተፈጠረው በሆነው ነገር አይደለም። ዘመናዊ ሰው ብትሆይ አንቺ ራስሽ ገገማ ሆነሽ ነው እንጂ የተፈጠረውን ነገር ጥሩ ነገር ማስተላለፍ ትችያለሽ። እዚህ ጋር መጥተሽ ከመለፍለፍሽ እውነቴ ነው በጣም ብዙ ነገሮችን ልታስተላልፊበት ትችያለሽ። በዚህ ነገር የተነሳ ማለት ነው። ከዛ እንደዚህ እዚህ ሰፈር እኮ የተፈጠረው እንደዚህ፣ ምንም ሰፈር ይፈጠር፣ ምንም ሰፈር ይፈጠር፣ ማንንም ሳትወክይ ማንንም ሳትይ ግን የተፈጠረውን ነገር ልታስተምሪበት፣ በቃ ልታስተምሪበት ይገባ። ብዙ ልታስተምሪበት ትችይ ነበር። አሁን ይህን ነገር ማለት ነው ሌሎችም የማያውቁ እንዲማሩ በቃ ማድረግ ትችይ ነበር። አሁን አንቺ ግን እዚህ ጋር ምንድን ነው የሆነ በቃ ያንን ሰው እንደ አስገርሞሻል ምናምን ምናምን ማለት ነው። እንኳን አይደለም የምኝታ ልብስ አይደለም ይሄ ብጥስጥስ ያለ ይሄ ወይም ተለብሶ የሚመጣውን አይደለም ቀርቶ አብሮ እንኳን ከባላቸው ጋር እያደሩ እንኳን በማግስቱ ባላቸውን ቀና ብለው አያዩም። እንዴ ስንት ነገር አለ ማለት ነው። Even አያውቁትም፣ አብረው እየተኙ አያውቁትም። አግብተውት አብረውት እየተኙ አስባችሁታል። ግንኙነት እያደረጉ እንኳን በማግስቱ አያውቁትም ሁላ፣ የሚሰጡም ደግሞ ሳያውቁት ሁላ ነው። እንግዲህ በእንደዚህ አይነት ባህል ነው ኢትዮጵያ ውስጥ ብዙ ጊዜ በገጠራማው ቦታ ያለ፣ ግን አንዳንድ ቦታ ላይ አሁንም ይሄንን ነገር አለ። ይሄንን የማያውቁ አሉ። ግን እና እንዴት ማስተማር አለብን? እንዴት ሰውን ባህላዊ ነገርም ሳይለቅ ከዘመናዊ ነገር ጋርም አንዳንድ ደግሞ መተው ያለባቸው ነገሮች ስላሉ፣ አንዳንድ ደግሞ ሰው ሊገባው የሚገባ ጉዳይ ስላለ የሚለውን ነገር ማስተማር መቻል ነው እንጂ ማንም ሰው የመጣበትን መንገድ ገጠራማው ቦታ በተለይ እኛ ቤተሰቦቻችን እናት አባቶቻችን እንዴት እንደሆኑ የምናውቀው ጉዳይ ነው። Even መልኩን አያውቁትም። አብረው እየተኙ ግንኙነት እያደረጉ እንኳን ራሱ ቀርቶ ማለት ነው። እንኳን ይሄ የተቀደደ ይሄ ማነው የሌሊት ልብስ አሁን ታውቁታላችሁ፣ እንደዚህ የተንጠለጠለ እንደዚህ ክፍት የሆነ ተለብሶ ተመጥቶባቸው ራሱ ማለት ነው ቀርቶ እንኳን ሌላ ማለት ነው ራቁታቸው እንኳን even አይተያዩም እኮ ባልና ሚስት ሆነው even እንዴ ልጅ እስከ መውለድ እንኳን ደርሰው ማለት ነው። ይሄ አዲስ ነገር እኮ አይደለም ማለት ነው። ይሄ አንቺ የምታወሪው እኔ እኮ ልክ በቃ አዲስ ነገር እንደተፈጠረ እኛ የማናውቀው ብዙ ጊዜ እኮ ኢትዮጵያ ውስጥ እንደዚህ ነው አይደል እንዴ? የኖርንበት ባህል አይደል እንዴ? ግን በአሁኑ በዘመናዊ መልኩም ደግሞ በጣም ሳይለቅ የባህላዊው ነገሩ እንዳለ ሆኖ ደግሞ እንዳለ ሆኖ እሱንም ባህላዊው እንዳለ ሆኖ ደስ የሚል ነገር አለ። ከዘመናዊ ደግሞ የምንወስዳቸው ነገሮች አሉ። ከባህላዊው የምንተዋቸው ነገሮች አሉ። ከዘመናዊው ደግሞ የምንተዋቸው ነገሮች አሉ። ያንን ነገር እንዴት አያይዘን ማስተማር አለብን የሚለውን አሁን እዚህ ጋር ከዛ ከምትይ ምን አለ ነገሩን አያይዘሽ ብታስተምሪበት። በቃ እኔ ያንቺን መሀይብነት ያንቺ ዝቃጭነት ነው የታየኝ ማለት ነው። ያንቺ ድድብና ነው የታየኝ ማለት ነው እንጂ ይሄ እኛ የምናውቀው ጉዳይ ነው ማለት ነው። እንኳን የሌሊት ይሄ እንትን ይሄ እንደሚለብሱት አሁን እኔ አውቃለሁ። ምሳሌ ሱቅ ውስጥ ማለት እኔ ብዙ ጓደኞችም ሲገዙት አይቼው አውቃለሁኝም ማለት ነው። ያንን ለብሰው ወይም በሌላውን ዓለም ያዩትን ወይ እነሱ ወጣ ብለው ሌላ ቦታ ኖረው ያው ብዙ ነገር አይተው እንትን ሲሉ ያንን ሲያደርጉ ያንን ሰው ይደነግጣል። አዎ ልክ ነው ማለት ነው። ግን የሚደንቅ ነገር አይደለም። እዚህ ጋር ልንልበት የሚገባ ነገር አይደለም ማለት ነው። ሁላችንም ያለፍንበት የቤተሰቦቻችንን እናውቀዋለን እኮ ማለት ነው። እንዴ የማያውቀው ሕዝብ የለም ይሄ ማለት ነው። ምን የሚነገር ነገር አይደለም። ግን ከዘመናዊው የትኛው መተው አለብን፣ ከባህላዊ የትኛው መተው አለብን፣ ይሄ እንደዚህ መሆን አለበት፣ ይሄ ማወቅ አለብን ብሎ ማስተማር መቻል ነው እንጂ ይሄ የታወቀ ነው እንደነገርኳችሁ ነው ማለት ነው። አብረው እየተኙ አብረው እያደሩ ግንኙነት እያደረጉ እንኳን ሳያውቁት ድሮዋቸው ሲነሱም ራሱ አያዩትም። ተጋብተውም እንዲህ የሚሸፈኑበት አጋጣሚ ሁላ አለ። አስባችሁታል? ስለዚህ ይሄ ማንኛውም ኢትዮጵያዊ የሚያውቀው ነገር ነው ማለት ነው። ቢደነግጥ የሚገርም ነገር አይደለም። ግን አንቺ ብዙውን እንግዲህ ብዙ ደግሞ እንደዚህ አይነት ሰዎችም ሊኖሩ ስለሚችሉ ያንን ነገር አያይዞ መናገር፣ ሰዎች ወይ እንደዚህ እኮ አለ፣ ተመልካቾች፣ ይሄ ነገር እኮ አለ፣ ግን ይሄ ነገር በምን መቀረፍ አለበት ትላላችሁ? እስቲ እንማማርበት ብሎ የሆነ ነገሮች ይነሳል። ካሳለፋችሁት ነገር ሊሆን ይችላል፣ ከሰማችሁት ነገር ሊሆን ይችላል፣ ካያችሁት ነገር ሊሆን ይችላል፣ ከገጠማችሁ ነገር ሊሆን ይችላል። እና ያንን ወይም ይሄ እንደዚህ ቦታ ተፈጠረ፣ ይሄ ቦታ እንደዚህ እዚህ ተብሎ ሳይሆን ያንን ካያችሁትና ከሰማችሁት ነገር እስቲ ሰዎች ወይ ይሄ ነገር እኮ እንደዚህ ያለ እኮ ግን ይሄንን ብንወስድ፣ ይሄንን ብንጥል፣ ይሄ እኮ እንደዚህ ነው፣ ይሄ ሁሉም ሰው ማወቅ አለበት ብሎ ያንን ማስተማር መቻል ነው፣ ማስተላለፍ መቻል ነው ማለት ነው። በቃ እንጂ እዚህ ጋር አንቺ የራስሽ ይሄ በቃ የመጨረሻ ገገማ ሆነሽ አሁን እዚህ ጋር ዘመናዊውም ባህላዊውም ያልወከለ ሰው ሆነሽ አንቺ አሁን ልትስቂ የሆነ እንትን ማለትሽ ማፌዝሽም ነው አሁን እዚህ ጋር ማለት ነው። አንቺ እያፌዝሽም ነው። ይፈጣሪ ያለ የአንቺ ድድብና ነው የጎላው። አንዳንድ ትልልቅ social media ያላችሁ ሰዎች በራሳችሁ ጊዜ እየተጋለጣችሁ የምር በጣም በሚያከብሯችሁ ሰዎች ፊት ለፊት ከእናንተ የማይጠበቅ የመጨረሻ የማህይብነት ድድብና በቃ አያችሁ፣ ሰዎች ዝም ብሎ ነው ማለት ነው እናንተን የሚከተላችሁ ማለት ነው። እና ታዋቂ መሆን ብቻ ሳይሆን እውቀት የሚኖራችሁ፣ ታወቅም ብላችሁ ደግሞ መልሳችሁ እዛ መሀይብ አትዝቀጡ እንደዚህ ማለት ነው። እና ራሳችሁን ቢያንስ አስከብሩ። መሆን ያለባችሁ ቦታ ሁኑ። ማስተማር ያለባችሁ ነገር አስተምሩ። አትዝቀጡ።